ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና የተመኘሁ፣ ሰላም ለዓለም ይሁን እያልኩ አዳዲስ የተሰሙ የሰዓቱ መረጃዎችን እናጋራችኋለን። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛለን። በአራብሳ ኮንዶሚኒየም ሁለት እህትማማቶችን ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪ ህይወት መኮንን ኃይሉ ነሐሴ 26 ቀን 2014 ዓመተ ምህረት ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷን እንዲያልፍ ማድረጓና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባት ወቅት ገልጾ ነበር። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኘው ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አቅርበዋል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉን እንዲሁም የተጠርጣሪዋን የእምነት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበት ስለታማ ቢላን ለፎረንሲክ ምርመራ መላኩንና ውጤት እየተጠባበቀ እንደሚገኝም ገልጿል። በተጨማሪም የህፃናቱን የአስክሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረውም አብራርተዋል። ህይወታቸው ያለፈው የህፃናቶችን እናትና አባት ቃል የመቀበል ስራ እንደሚቀረውም የገለጸ ሲሆን የወንጀል ስፍራ የማቋቋም ስራ ከቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎችን አከናውኖ ለማቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። በጊዜ ቀጠሮ በችሎቱ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምጠይቀውም ሆነ የማቀርበው አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ የምርመራ ስራውን አከናውኖ እንዲቀርብ የ13 ቀን ጊዜ ፈቅዷል ስትል ታሪክ አዱኛ ከችሎት ዘግባለች። ወደ ቀጣዩ መረጃችን ስንሸጋገር ትናንት ከሰዓት በኋላ ጀምሮ ወደ ትግራይ ክልል የገባው መከላከያ ሰራዊት ባለበት እንዲጸና በሚል ትዕዛዝ ተሰጥቶት ውጊያው ተቀዛቅዞ አድሯል። ምናልባት በቀጣይ የሚቀመጥ አቅጣጫም ይኖር ይሆናል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች በሱዳን ጀነራሎችና በህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን እናስለቅቃለን በሚል ብቸኛ ተስፋ ጥለውት የነበረውና በሱዳን የሚገኘው የትህነግ ቡድን ከመስከረም 1 ጀምሮ በማይካድራ ላይ ከ1000 በላይ ንጹሐን አማራዎችን በማረድ ወደ ሱዳን ሸሽቶ የገባውን የሳምሬና በተፈናቃይ ስም ከትግራይ የሄዱትን በማደራጀት ከሱዳን ጦር ጋር በመሆን የአማራ ልዩ ኃይልን ለመምታት በመተማና በሁመራ በማይካድራ በኩል ጥቃት ቢከፍትም ከጥምር ጦር ጋር ከፍተኛ ምት የገጠመው ሲሆን በሱዳን ጀነራሎች ስልጠና ሲሰጣቸው እንደቆየና ለወራት ዝግጅት ሲያደርጉ እንደነበር በዚህ መስመር የተማረኩት የህወሓት ታጣቂዎች ተናግረዋል። የወርቄ ነዋሪዎች ትናንት ወደ መርሳ ተፈናቅለው ገብተዋል። የህወሓት ታጣቂዎች በወርቄ ነዋሪዎች ላይ ከፍተኛ ውድመት እያደረሱ እንደሚገኙም ተገልጿል። ይህ ከነሱ ውስጥ የተገኘ መረጃ ነው ሲል ስለማን አባይ ባጋራው መረጃ የሚከተለው መረጃ ለህወሓት ሰዎች ቅርበት ያለው ሰው የላከው ነው ሲል እንደሚከተለው አስቀምጦታል። ህወሓቶች እንደራደር ያሉት እውነት ሳይሆን በድርድር ሰበብ ጦርነት ከቆመ የጦር መሳሪያ ለማስገባትም ሳይሆን ለማምለጥ ነበር። በዚህም መሰረት አቅደውት የነበረው በጅቡቲ በኩል ከ13 በላይ ጄኔራል፣ ከ25 በላይ ሲቪል አመራሮች፣ 6 ጋዜጠኞች፣ 12 በትግራይ የዩኒቨርሲቲ ከፍተኛ አመራሮች፣ በቢሊዮን ዶላሮች የሚቆጠር ገንዘብ ያከማቹ 3 ባለሀብቶች ከሀገር እንዲወጡ የታለመ ነበር ይለናል። እኒህ የህወሓት ሰዎች በእርዳታ ድርጅቶች አማካኝነት በጅቡቲ በኩል ወይም ደግሞ ወደ ናይሮቢ ሊያመልጡ አቅደው ነበር። ለዛ ነበር ድርድር የተባለውን ጨዋታ ያመጡት እንጂ የመደራደር አቅም የላቸውም። ይህን ራሳቸው የሚናገሩት ነው። አሁን በውስጣቸው እያደገ የመጣው መከፋፈል መንግስት ሊጠቀምበት የሚገባው ነገር ነው። የመረጃው ባለቤት ስሙ እንዳይጠቀስ የተፈለገ ነው ሲል ስለማን አባይ መረጃውን አጋርተዋል። ይህ በእንዲህ እንዳለ ሳይረፍድ ሞኝህን ፈልግ በሉት ሲል ጌታቸው ሽፈራው 9 ዋና ዋና ነጥቦችን አንስቶ ለትህነግ መልስ ሰጥተዋል። የአማራ ህዝብ ደቡብ ኢትዮጵያም፣ ደቡብ ሱዳንም፣ ደቡብ አፍሪካም፣ ደቡብ አሜሪካም፣ ደቡብ ኮሪያም ይኖራል።
ሰሜን የአማራ ሕዝብ መኖሪያ ብቻ አይደለም። ቢሆንስ ዛሬ ነው ወይ ሰሜን ትዝ የሚልህ? ትግራይ ውስጥ የነበረው ሰሜን እዝ የሰሜን ኢትዮጵያ ሰው ብቻ አልነበረም። የትግራይ ሴት አግብቶ ሶስት አራት ወልዶ የትግራይ ሰው ሆኖ እየኖረ ነበር። ነገር ግን አማራውን ነጥለህ ስትገድለው የሰሜን ኢትዮጵያ ሰው ነው የሚል በውስጥ አልነበረም። በእርግጥ ከኦሮሞ ወንድሙ ነጥሎ ልዳን ብሎ አልለመንህም። ሰሜን ኢትዮጵያ የሚለው አሁን የጭንቅ ወቅት አማራ እንደማያራምድ ስታውቅ ነው የመጣልህ። ለስልጣን ስትል ኢትዮጵያ በአቅጣጫ ትዝ አላለችህም። ያኔ የሰሜን ጎንደርን ሰሜን ወሎን አካል ቆርሰህ ለራስህ ስትወስድ አማራው አሁን እንደምትለው የሰሜን ወገኔ ነው ብለህ አስበኸው አታውቅም። ከሰሜን ጎንደር ከሰሜን ወሎ ቆርሰህ በግድ ወስደህ ህዝቡን ለ27 ዓመት ፍዳ ስታበላ የሰሜን ህዝብ ህብረት እያልክ አሁን የምትቀባጥረውን አስበኸው አታውቅም። የጭንቀት ሐሳብ ነው። ኢትዮጵያን በብሔር ድንበር እንጂ በአቅጣጫ አስበሃት አታውቅም። በቅርቡ በተደረገ ጦርነት ሰሜን ጎንደርና ሰሜን ወሎን አውድመህ አሁን የሰሜን ወገኔ ነው የምትለው አማራን አሰቃይተሃል። ባለፈው ዓመት እንኳን ሰሜን ኢትዮጵያ የሚባል አላስታወስክም። ጭናና ማይካድራ፣ ቆቦና ደሴ ላይ ስትጨፈጭፈው ያን ያላሰብከውም። አማራን በሰሜን ኢትዮጵያ ወገንነቱ አስበኸው አታውቅም። አባቶቹ ባልሰሩት እያጥላላህ በሌለበት ባልበደለ ስታሰቃየው ነው የኖርከው። ድሮ የሸዋ ነፍጠኛ የሰሜን ሸዋ አስተሳሰብ እያልክ እንዳልፈረሽከው አሁን የሰሜን ኢትዮጵያ ወዘተ ብትል የሚሰማ አታገኝም። አሁን የሰሜን ኢትዮጵያ ቅብርጥርጥስ ከመጀመርህ በፊት ደቡብ ኢትዮጵያ ውስጥ ፍዳውን እንዲያይ ስታደርገው ቆይተሃል። በቤኒሻንጉል፣ ኦሮሚያ፣ ጉራ ፈርዳ ወዘተ ሺህ ጠላት ፈጥረህ በየቀኑ ስታሳርደው የኖርከውን አማራን አሁን ከምኑ አቅጣጫ ወገን ልታደርገው ትለፋለህ? ያኔ ከአማራ ሕዝብ ይልቅ በደቡብ ኢትዮጵያ የነበሩ ተገንጣዮች ነበሩ ወዳጆችህ። አሁንም በሰሜን ከሚኖረው አማራ ይልቅ የትም የሚኖር ተገንጣይ አሸባሪና ወዳጅህ ነው። በሐሰት ሰሜነኛ ወዳጄ ነው የምትለውን አማራን ስለሚያጠቃልህ ነው። አማራ የሰሜን ወገኔ ነው ስላልከው አይደለም። በክልሉም ከክልሉ ውጪም ጠላት ሆነው ይገድሉታል ያልከውን ሁሉ ያደራጀህበት፣ ግዛታዊ አንድነቱን የቆራረስክበት የሰሞኑ የሰሜን ምናምን ጭንቀት ሐሳብ ነው። አማራን በቁንጽል አቅጣጫ አትሸውደውም። በሰሜን ሱዳን እያጠቃኸው ሰሜነኛ ወዳጄ ነህ ልትለው አትችልም ፈጽሞ። ደግሞ በእምነትም አንድ ነን ትላለህ። መጀመሪያ ነገር ይህን የሰሜን ማጭበርበሪያ የሚያነሳውን ትህነግ እምነተ ቢስ ነው። እንደ ህዝብ ከሆነ አማራ ብቸኛ እምነት የለውም። ከጉራጌውም፣ ከሶማሌውም፣ ከትግሬውም፣ ከወላይታውም፣ ከኦሮሞውም፣ ከአሜሪካውም፣ ከእስራኤሉም፣ ከሳዑዲውም ጋር የሚያገናኝ እምነት አለው። አማራና ትግራይ የበለጠ የሚያቀራርብ እምነት አላቸው ከተባለ ለትህነግ ይህ ግዱ አይደለም። ታላቁን የዋልድባ ገዳም ውስጥ ገብቶ መነኮሳትን እየገደለ ከአማራው ጋር እምነት ያገናኘኛል ብሎ ሊቀልድ አይችልም። ወልቃይት ጠገዴ ላይ በአማርኛ እንዳይሰበክ ሲያደርግ ኖሮ እምነት ያመሳስለናል ብሎ አሁን እንደ አዲስ ሊቀሰቅስ አይችልም። የጎንደር 44ቱ ታቦት ጥምቀት ላይ ቦምብ የሚያፈነዱ አሸባሪዎች የላከው በእምነት ስለምትመሳሰል አይደለም። ወሎ ላይ መስጊድ ውስጥ ያን ሁሉ ነውር የሰራኸው በእምነት ስለምትመሳሰል አይደለም። ወሎ ላይ ሼህ፣ ጎንደርና ሸዋ ላይ መነኮሳትና ቀሳውስትን ጨፍጭፎ የቄስ ሚስት ፈልጎ ሲደፍር ከርሞ እምነት ያመሳስለናል ብሎ ቢቀሰቅስ የሚሰማው የለም። ሳይረፍድ ሞኝን ፈልግ። አሁን ሲጨንቅህ የሰሜን ዝባዝንኬ አታምጣብኝ በሉት። ለኮንትሮባንድ ሲሆን ሶማሌ በጅጅጋ ኮንትሮባንድ ሲነግድ ነው የኖረው። ኦሮሞ መስሎ ወደ ኬንያ ህገወጥ ነው ሲነግድ የኖረው። ደቡብ ውስጥ ኢኮኖሚውን ሲያሳልጥ ደቡብ ነኝ ብሎ ነው የኖረው። በየአካባቢው ሲኖር የአካባቢውን መስሎ መኖር መጥፎ አይደለም። ያን ያደረገው ግን ለሌብነት ነው። ዛሬ አማራ ከሌላው ወገኑ የተለየ አቅጣጫ ለትህነግ እንደሚዛመድ ማስመሰል አይችልም። አቅጣጫ ቢሆን ከአማራም በላይ በሰሜን በኩል ኤርትራውያን ይቀርቡት ነበር። ጊዜ ያገኘው ብሎ የቃል ኪዳን ቀለበታቸውን ቀምቶ ነው ያባረራቸው። አማራ ሰሜን ደቡብ ሳይል የኤርትራውያንን ጀበና ሳይቀር አስቀምጦ አስረክቧል። ትህነግ የጆሮ ጌጣቸውን ሲቀማ ጆሮአቸውን በኃይል ተልትሎ ነው። አሁን ኤርትራን ማጥፋት ዓላማው ነው። አቅጣጫ ዝምድና አይሆንም። በስልጣንህ ዘመን አማራን ከሰሜን ኢትዮጵያ አፍነህ አምጥተህ አዲስ አበባ ሰሜን ማዘጋጃ አካባቢ የሚገኘው እስር ቤት ስታኮላሸው ስታዋርደው የኖርከው ወገን ስለሆነ አይደለም። ይልቅስ ቀልዱን ተዉት። የትም ለመኖር የሚያስፈልገው ከዚህ ጊዜያዊ ማጭበርበሪያ መውጣት ነው። አማራ የትም ይኖራል። አማራ የትም እንዳይኖር ያደረገው ትህነግ አቅጣጫ ለይቶ አንተነህ ዘመዴ ቢለው አይሰማውም። ይህን የሰሜን ቀልድህን ቁርስም ይሁን ሌላ ከሆነ አፈርፍረህም ሆነ ደረቁን ብላው ይልሃል። አማራና ትግሬ ዘመድ ለመባል አቅጣጫ አይወስነውም። ሱዳንም ይኑር አዲስ አበባም ይኑር ወገኑ ነው። ልክ እንደሌላው ኢትዮጵያዊ በአቅጣጫ የሚወሰን ዝምድና አይኖርም። አሁንም ድረስ አማራ ውስጥ ልዩነት ፈጥሮና ገዝቶ የሚያስታጥቃቸውን ከኋላው እንዲመቱት አዘጋጅቶ ነው የሰሜን ወገኔ ሲል የሚያላዝነው ሲል ጌታቸው ሽፈራው መልእክቱን አጠቃሏል።
ሰላም የሁሉም መሰረት ነው። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻው መዳረሻው ሰላም፣ ፍቅር፣ አንድነት ነው። 2015 የጦርነት ሳይሆን የልማትና የስኬት ዜናዎች የምንሰማበት የፍቅርና አንድነት ዓመት ያድርግልን። ሰላም ለኢትዮጵያችን፣ ሰላም ለሰላም ወዳዱ የሀገራችን ሕዝብ ያድርግልን።